የሐዋርያት ሥራ ምዕራፍ 16 ከቁጥር 6 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚስያም በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ። ነገር ግን የኢየሱስ መንፈስ አልፈቀደላቸውም። ስለዚህ በሚስያ በኩል አድርገው ወደ ጢሮአዳ ወረዱ። ጳውሎስም ሌሊት በራእይ አንድ የመቄዶንያ ሰው ቆሞ ወደ መቄዶንያ ተሻግረህ እርዳን ብሎ ሲለምነው አየ። ጳውሎስም ይህን ራእይ ካየ በኋላ እግዚአብሔር ወንጌልን እንድንሰብክላቸው ጠርቶናል ብለን በመወሰን ወዲያው ወደ መቄዶንያ ለመሄድ ፈለግን ይላል። ጌታ የተባረከ ይሁን። የሐዋርያት ሥራ ምዕራፍ 16 ባለፈው እንግዲህ ስለ መንፈስ ቅዱስ የተጠቀሱ በሐዋርያት ሥራ ላይ ያሉ ክፍሎችን እያነሳን በነዛ ሀሳቦች ላይ ነው ጥቂት ደቂቃ እየቆየን እየተከፋፈልን ያለ ነው። በጣም formal በሆነ አይነት መንገድ አይደለም እየተነጋገርን ያለ ነው፣ ወይንም pneumatology አይደለም እያስተማርኩ ያለሁትኝ። እኔ just መንፈስ ቅዱስን የሚመለከቱ በመጽሐፍ ቅዱሳችን ላይ የተነሱ የመጽሐፍ ቅዱስ ሀሳቦችን እያነሳን በዛ በመጽሐፍ ቅዱስ ሀሳብ ላይ እየተከፋፈልን እየጸለይን በዚሁ እንቀጥላለን ማለት ነው። የሐዋርያት ሥራ መጽሐፍ አዲስ ኪዳናችን ላይ መንፈስ ቅዱስ በትምህርት መልክ ብቻ ሳይሆን በስብዕናው የተራመደበት መጽሐፍ ነው። መንፈስ ቅዱስ በሐዋርያት ሕይወት ገብቶ የሰራበት መጽሐፍ ነው። ሲጀመር የ doctrinal book አይደለም አይደል? የሐዋርያት ሥራ መጽሐፍ ሲጀምሮ ተናግሬ ያለው ያስተምህሮ የምንለው doctrinal book አይደለም፣ Acts ነው። እንደውም ስራ ነው የሚበዛው፣ ድርጊት ነው፣ ኑሮ ነው። ሰዎቹ የኖሩትን ነው ሉቃስ በመጽሐፍ አይነት መልክ አዋቅሮ የጻፈው እንጂ ሰዎቹ እንደተጻፈ የማያውቁም እንደው ይጻፋልን ብለው አይደለም የኖሩት፣ ዝም ብሎ ነው የኖሩት። ከ devotion ኣቸው scripture ተቀድቶ ነው። ከኑሯቸው መጽሐፍ ቅዱስ ተቀድቶ ነው። ክብር ለኢየሱስ ይሁን እና መጽሐፍ ቅዱስ እንደሆነ ሳያውቁ ነው የኖሩት። እንደዚህ መጽሐፍ ቅዱስ እንደሆነ ቢያውቁ ኖሮ እንዴት ሊኖሩ እንደሚችሉ እግዚአብሔር ይወቀው። እግዚአብሔርን ወደው የኖሩት ነው። ይሄ መጽሐፍ ቅዱስ ነው ተጠንቀቁ ቢባሉ ኖሮ የመልአክ ያደረጉት ነበር። እማን ደግሞ ነበር የሚያደርጉት። እንኳን አልሰሙ። ጌታ የተባረከ ይሁን እና ምዕራፍ 16 መንፈስ ቅዱስ በነ ጳውሎስና በነ በርናባስ፣ ከነ በርናባስ አልፎ በነ ጳውሎስና በነ ሲላስ ሕይወት ላይ እንዴት አድርጎ አገልግሎታቸውን ሕይወታቸውን influence ያደረገው እንደነበረ በዚህ በምዕራፍ 16 ላይ እንግዲህ እኔ ምናልባት ሳነበው አብራችሁኝም ስላነበባችሁት ያስተዋላችሁ ይመስለኛል። ምዕራፍ 15 አካባቢ የነ ጳውሎስና የበርናባስ አገልግሎት ምዕራፍ 15 አካባቢ ይዘጋል አይደል? ጳውሎስና በርናባስ ምዕራፍ 13 ላይ አብረው ማገልገል ጀምረው የመጀመሪያውን ሐዋርያዊ ጉዞ ብለን የምንጠራውን ከምዕራፍ 13 እስከ ምዕራፍ 15 ያለውን ከበርናባስ ጋር ካደረገ በኋላ በተለያዩ ምክንያቶች በተለይ በማርቆስ በሚባለው የማርቆስ ወንጌልን በጻፈው ሰውዬ ማርቆስ ዮሐንስ ብለን በምንጠራው ሰውዬ ምክንያት ጳውሎስና በርናባስ የሐዋርያት ሥራ ምዕራፍ 15 ላይ ተለያይተዋል። ከዛ በርናባስ ማርቆስን ያዘ። በመሰረቱ ዘመድ ነገር ናቸውም ይላሉ በጣም የሚያጠኑ ሰዎች፣ ያክስት ልጅ ነገር ናቸው ይላሉ በርናባስና ማርቆስ። ጥሩ ሰው ነው ዘመድ ያደረገው ማርቆስ። ጌታ ይባረክ። የሚያበስል አይነት ሰው ነው ማርቆስ ዘመድ ያደረገውና በርናባስ ማርቆስን ያዘ። ጳውሎስ ደግሞ ለአገልግሎቱ በጣም ይመቸው ስለነበረ ሲላስ የተባለውን በአገልግሎቱ ነብይ ነው ሲላስ by the way ጳውሎስ ሐዋርያ ነው። ሐዋርያና ነብይ አንድ ላይ ተጋጥመው ማለት ነው። ከምዕራፍ 16 በኋላ ጳውሎስና ሲላስ አብረው አገልግሎቱን ይጀምሩታል እና አገልግሎቱን ሲጀምሩ ቅድም አብረን እንዳነበብነው ከነበሩበት ከተማ ላይ ለአገልግሎት ወደ እስያ መሄድ ፈለግን ይላል። ወደ እስያ መሄድ ፈለግን። እስያ የሚለው በጣም ሰፊ ነው አይደል? ትንሹ እስያ ብለን የምንጠራው በጣም ሰፊ ክፍል ነው እና መንፈስ ቅዱስ በእስያ እንዳትሰብኩ ብሎ ከለከለን ይላል። በእስያ እንዳትሰብኩ ብሎ ከለከለን ሲል በጥቅሉ እስያ የሚባለውን በሙሉ አይደለም። ለምሳሌ ምዕራፍ 13ን ስታነቡ ከአንጾኪያ ተጸልዮላቸው ከወጡ በኋላ ምዕራፍ 14 እስያ በትንሹ እስያ ተብሎ ከሚጠቀለሉ ከተሞች መካከል አንዳንዶቹ ነካክተዋቸዋል። እነ ልስጥራ፣ እነ ደርቤ፣ የሊቃኦንያ ከተሞችን ዞር ዞር እያሉ ነካክተዋቸዋል። መንፈስ ቅዱስ specifically የከለከላቸውን ከተሞች ከዚህ ቀጥሎ ባነበብነው ክፍል ላይ አስተውላቸዋል። ሚሲያ የሚባል ቦታ አስተውላቸዋል። መንፈስ ቅዱስም በእስያ እንዳንሰብክ ከለከለን ይልና ከዛ ተነስተን በመርከብ ጉዞ ጀመርን ይልና ከዛ ቀጥሎ ጳውሎስ የደረሰባቸው ከተሞች አሉ አይደል? የኢየሱስ መንፈስ ከለከለን አልፈቀደልንም ይላል። በጣም ይገርመኛል። የኢየሱስ መንፈስ ብሎ የሚጠራው መንፈስ ቅዱስን ነው። ጎናቸው ሰው መንፈስ ቅዱስን ነው በሉት። አይናችሁን ሰበር እንድታረጉ ነው። በደንብ እየሰማችሁኝ ነው። እና መንፈስ ቅዱስ ከለከለ ይላል። ከዛ ጳውሎስም አልፈቀደልንም ይላል። በሚስያ በኩል አድርገን ወደ ጢሮአዳ ወረድን ይላል። እነዚህ እንግዲህ ያው የእስያ ከተሞች ናቸው። በነ ጳውሎስ ዘመን በእርግጥ ተጋብዘው አይደለም የሚሄዱት፣ ዝም ብለው ነው አይደል? ወንጌል ለመስበክ ነው። ገና church የለችም። እነሱ የሚሄዱበት ከተማ እየገቡ ገና church እየተከሉ ነው የሚሄዱት። ስለዚህ ተጠርተው አይደለም የሚሄዱት፣ ብድግ ብለው ነው ለአገልግሎት የሚሄዱት። ስለዚህ እስያ አካባቢ ተነስተው ወንጌል ሊሰብኩ ሲሉ የክርስቶስ መንፈስ አይ አትስበኩ ብሎ ከለከላቸው። ከዛ ተነስተን በመርከብ ደግሞ ጉዞ አረግን ይላል። ምናልባት ደግሞ ከፈቀደልን ብለው ወደ ጢሮአዳና ወደ ሚሲያ አካባቢ ወረድን ይላል። ወርደው ወደዚያም ሲሄዱ እዛም ሊሰብኩ ሲሉ እንደገና አልተፈቀደላቸውም፣ ተከለከሉ። ከዛ ተነስተው በኤዥያን ባህር አቋርጠው ወደ ሌሎች ከተሞች አሉ። ሳሞትራቄ፣ ናፑሌ ምናምን ብሎ የሚጠሯቸው። ሳሞትራቄ ማለት እንደ እንትን ነች፣ ደሴት ነገር ናት። ዙሪያዋን በሙሉ ዙሪያዋን ብዞሯት 20 ማይል አካባቢ ናት። በጣም ትልቅ አይደለችም፣ ደሴት ናት። ደረስን እዛ አለ። እዛም ደርሰው አልሰበኩም። ከዛ ናጶል የሚባል ከተማ ሄዱ፣ እዛም ሄዱ አልሰበኩም። ከዛ ምንድን ነው እግዚአብሔር የፈለገው ብለው ጸሎት ጀመሩ። አሁን መንፈስ ቅዱስ አብሯቸው አለ። የወንጌል አገልግሎት በጣም በበጎ ተነሳሽነት የሚደረግ ብቻ ሳይሆን በመንፈስ ቅዱስ አብርሆትና ምሪት የሚደረግ አገልግሎት ነው። ዓለሙን በሙሉ ወንጌል አልሰማምና ብለን ብድግ ብለን ልንሰብክ ብንል ቆይ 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 በዚህ በኩል ይላቸዋል መንፈስ ቅዱስ። ቆይ ይላል። ለምንድን ነው አሁን እስያ በተወሰነ መንገድ ቅድም የጠቀስኩላችሁ የሊቃኦንያ ከተሞች እነ ልስጥራ እነ ደርቤ እነ ጳውሎስ የሚደገም በማይመስል መንገድ ያገለግሉባቸው ከተሞች ናቸው። ትዝ ይላችኋል የሐዋርያት ሥራ ምዕራፍ 14 ስሙ ዝናው ሰውየው በተለያዩ ከተሞች እስኪወጣ ነው አይደል ያገለገለው። አታስታውሱም እንዴ? ልስጥራን ከተማ ጳውሎስ ቆሞ እየሰበከ ከተወለደ ጀምሮ ሄዶ የማያውቅ አንድ ሰው አየ ይላል። ትዝ ይላችኋል? ሄዶ አያውቅም ሰውየው እና ጳውሎስ ዝም ብሎ ቆሞ ይሰብካል። Church እኮ አይደለም፣ መንገድ ላይ ነው ቆሞ እየሰበከ እያለ ድንገት ዞር ሲል ሄዶ የማያውቀውን ሰውዬ ሲያየው የመፈወስ ፕሮግራም ይዞ አይደለም ጳውሎስ እያገለገለ ያለው። እሱ ወንጌል ነው ስበክ ያለው እግዚአብሔር መፈወስ የእግዚአብሔር ነው መስበክ ነው የጳውሎስ። ዞር ብሎ ሲያየው ሰውየው እምነት እንዳለው አየ ይላል። የአንዳንድ ሰው እምነት ግንባሩ ላይ አለ። አሁን እናንተ አሁን እንደምትሉኝ አሁን እናንተ አሁን church ውስጥ አሁን አሜን እንደሚባለው ሰውየው አሜን አያውቅም ራሱ ዝም ብሎ ገና የመጀመሪያ አድማጭ ነው። እናንተ አሁን ወንጌል ስትሰበኩ አሜን እያላችሁ እንዴ ሰማችሁት? ምን ማለት ፈልገ ነው እያላችሁ ሰምታችሁ ሰምታችሁ እኮ ነው የመጣችሁት። Church ን የለመድነው አሜን እና ሰውየው ጸጥ ብሎ ይሰማዋል፣ ግን እምነት እንዳለው አየው። በዚህ ጊዜ ጳውሎስ ተነስ አለው ይላል። Obviously በኢየሱስ ክርስቶስ ስም ሊለው የሚችለው በኢየሱስ ክርስቶስ ስም የሚል የለም ተብሎ ዝም ብሎ ተነስ አይባልም። በኢየሱስ ክርስቶስ ስም የሚል የለውም ክፍሉ። እና አሁን እንደዛ አላለም ተው ጳውሎስ አይደለም ያስነሳው፣ የኢየሱስ ስም ነው ያስነሳው። ጳውሎስማ ከእነሱ መካከል እንደ አንዱኛው ነው። ተነስ ሲለው ሰውየው በኃይል ዘሎ ቆመ የሚል ቃል አንፋች። በኃይል ዘሎ ቆመ ማለት እንደዚህ ዘሎ ቆመ ማለት አይደለም። አንድ የግሪክ ቃል አለች ኤግዛሎማይ፣ መንጨቅን ያለው ሰውየው እና ወይ ተአምር አይደለም ያሉት፣ አማልክት በሰው አምሳል እኛ መሃል ተገለጡ ነው ያሉት። ተአምሩ ጋር አይደለም አይደል? አንተማ ሰው አይደለህም አሉት። መጥተው ተሰብስበው አረ ነኝ አለ። ለዛ ለዛማ እኛ ምንን አሉት። ይሄንን ግን ሊያደርግ የሚችለው ሰው አይደለም አምላክ ነህ ሲሉት አይደለውም ሲል ራስን አታውቅም አሉት። ምክንያቱም ልብሳችንን ቀደን ማቅ ነስንሰን በጭንቅ አስተውናቸው ነው ያለው። አሁን እኮ የዲያ ቤተ ጣዖት ካህን እንትን ይዞ መጣ ይላል። የሚሰዋ ይዞ መጣና ጳውሎስ ዋነኛ ተናጋሪ ነበር። ሄርሜን አለው፣ በርናባስን ደግሞ ዲያ አለው። ሰውየው ረጋ ያለ ነው። በርናባስ ብዙ አያወራም። ይሄኛው ደግሞ እንኳን በር ከፍተለት የተዘጋ ከፍቶ ይገባል። እና ቶሎ ቶሎ ነው የሚያወራው ጳውሎስ፣ ጊዜ የለውማ። ረጅም አቃጥሏል። የቀረቿን እየሰራባን ነው። ሲያሳድድ ስለኖረ እድል አይሰጥህም። እና ሄርሜን አሉት፣ ዋናው ጣዖት ነው ሄርሜን። ከዛ አንተኛው ደግሞ ዲያና አሉትና የአበባ ጉንጉን አድርገው ምስል ቀርጸው ሊያመልኳቸው ማለት ነው። በዚህ አይነት አገልግሎቱ ልስጥራን ብቻ ደርቤን ብቻ አይደለም። ልስጥራን ደርቤ ማለት የገላትያ ደብዳቤ የተጻፈላቸው ከተሞች፣ ደቡብ ገላትያ ነው ተብሎ የሚጠሩት ከተሞቹ ራሱ። ስለዚህ አገልግሎቱ በእስያ በሙሉ ወጥቷል፣ ተሰምቷል። መንፈስ ቅዱስ የከለከለው already reach እየተደረገ ነው እስያ።
ስለዚህ በጣም አጣዳፊ በሆነ መንገድ ከእስያ ውጣና ምዕራፍ 16 ላይ ፊልጵስዩስ ማለት ግሪክ ነው። ወደ ግሪክ ና አለው። ግዛት ነው የቀየረው ሰውየው። Sphere ም ነው የቀየረው። መንፈሳዊ እንትንም ነው አይደል? አሁን ለምሳሌ መንፈሳዊ ውጊያ ላይ እንደተናገርኩት የፋርስ አለቃ መንፈስ ተቋቋመኛልና ከዛ ተመልሼ ስሄድ ደግሞ የግሪክ አለቃ ይመጣል አለው። ተከፋፍለው ይዘውታል። እኛ ብቻ አይደለም ፋርስና ግሪክ ያለው እንጂ አዲስ አበባ ምናምን ስትሉ የአዲስ አበባ አለው መንፈሳዊ ዓለምም ላይ። እና ሰውየው ቀይሮ ፊልጵስዩስ መጣ እና ከነበሩበት ከጢሮአዳ አካባቢ ወደ ፊልጵስዩስ ስትመጡ 40 ማይል አካባቢ ነው ርቀቱ። By the way የዋዛ እንዳይመስላችሁ። እንደ ዘንድሮ መኪና የለ፣ አውሮፕላን የለ። በባህር ላይ በመርከብ ከፍለው ነው by the way የሚሄዱት። ከፍለው ባህር አቋርጦ ፊልጵስዩስ ከተማ ገቡ። የሚያውቁት ሰው የለም ከተማው ላይ። መንፈስ ቅዱስ ሂዱ ብሏቸው ነው። ትዝ የሚላችሁ ከሆነ ስናነበው በጢሮአዳ እንግዲህ እኔ ጌታ በራእይ አይደለም የሚለው፣ ሌሊት በራእይ ጌታ አሳየኝ ነው ያለው። እንግዲህ ቆሞ አልተናገረውም። እንግዲህ ተኝቶ ነው የሰማው። በራእይ ያየው የሚለው ነገር ልክ አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ እንዳለው ማለት ነው። እግዚአብሔርም ወደ ሳሙኤል መጥቶ ተናገረው የሚለው አይነት ቃል በቃል የሚጠቀመው ተመሳሳይ ቃል ስለሆነ ነው። ልክ የአንደኛ ሳሙኤል ላይ እግዚአብሔር ቀጥታ መጥቶ ለሳሙኤል እንደተናገረው ቀጥታ ነው ጳውሎስ ራእይ ያየው፣ ቀጥታ ነው እግዚአብሔር መጥቶ የተናገረው። እና ጋደም አለ። ጋደም ሲል የዛሬ ስንት ሳምንት ነው ጴጥሮስም ሸለብ ሲያደርገው ራእይ ያየ ብዬ ተናግሬያቸዋለሁ። እና ጋደም ብሎ እያለ አንድ ሰው በመቄዶንያ ቆሞ በመቄዶንያ በኩል፣ ፊልጵስዩስ ማለት የመቄዶንያ ዋና ከተማ ነች። የመቄዶንያ ከተሞች አሉ። ዋነኛ የአካባቢው ዋነኛ መቀመጫ ፊልጵስዩስ ናት። እና አንድ የመቄዶንያ ሰው ቆሞ፣ እነሱ እስያን ያሉት ግሪክ ማለት ነው፣ ቆሞ እባክህ ናና እርዳን እርዳን ሲል አየሁት ይልና እናንተ የያዛችሁት መጽሐፍ ላይ የእግዚአብሔርም ሐሳብ ወደዚያ እንደሆነ መስሎን ሄድን አለ። በቃ ኦ ለካ ይህን ሁሉ የከለከለን ግሪክ ፈልጎን ነው ብለው ተነስተው ወደ ፊልጵስዩስ ከተማ መንፈስ ቅዱስ መርቷቸው እግዚአብሔርን ታምነው ብቻ ነው የሄዱት። ሲገቡ ደግሞ ፊልጵስዩስ ከተማይቱ ከረገጧቸው ከተሞች መካከል አንዷ እቺ የፊልጵስዩስ ከተማ ምኩራብ የላትም። የምታስታውሱ ከሆነ የሐዋርያት ሥራ መጽሐፍ ላይ ጳውሎስም ይሁን ሌሎቹ የሐዋርያት ሥራ መጽሐፍ ላይ ያሉ አገልጋዮች የትም ከተማ ሲገቡ መጀመሪያ ወደ ምኩራብ ነው የሚገቡት። ምኩራብ ገብተው አይሁዳውያን አግኝተው ሰብከው እዛው ጸልየው ነው ከዛ የሚወጡት። ፊልጵስዩስ ምንም ምኩራብ የላትም። በቁጥር ደረጃም ብዙ አይሁዳዊ የለም የሚባልበት፣ አይሁዳውያን ካሉ ምኩራብ አለ። ምኩራብ የለም ማለት የሉም ማለት ነው። ለዛ ነው ለዚች ከተማ የተጻፈላት የፊልጵስዩስ ደብዳቤ ምንም አይነት የብሉይ ኪዳን ጥቅስ የለውም። Church ውስጥ አይሁዳዊ የለም ማለት ነው። ምንም አይነት የብሉይ ኪዳን ጥቅስ የለም ማለት አዲስ ነው የተጻፈው በሙሉ እና የኛ አይነት ናቸው። ፈጽሞ ያመነ አሕዛብ ነው በሙሉ። ያው እዚህ ውስጥ እንዳለ ብዙዎቻችሁን ስለማውቃችሁ እና የፊልጵስዩስ ከተማ ሲፈልጉ ምኩራብ ገብቶ መጸለይ ሲፈልጉ አጣን ነው የሚለው። By the way ምኩራብ አጣን። ስለዚህ የት ሄደን እንጸልይ ብለው ተመካከሩ። ሲላስ አለ፣ ሌሎችም ወንድሞች አሉ። የት ሄደን እንጸልይ ብለው ሲመካከሩ ወደ ወንዝ ወርደን እንጸልይ ተባባሉ። በጣም ይገርማችኋል። አጋጣሚ ድንገት ነው የሚመስለው፣ ግን መጽሐፍ ቅዱስ እየተጻፈ ነው። እና ወደ ወንዝ ወረዱ፣ ሊጸልዩ ነው የወረዱት። ሲወርዱ የተወሰኑ ሴቶች ወንዙ ላይ ተሰብስበው ሐር ነጋዴዎች ናቸውና ሐራቸውን ያጥባሉ። ሲያጥቡ ጳውሎስ በቃ እንስበካቸውና እንጸልይ ብሎ ጳውሎስም ቆሞ መስበክ ጀመረ ይላል። ቆሞ ሲሰብክ አንድ በጣም መጽሐፍ ቅዱሳችን ላይ የምናውቃት ዝነኛ ጥቅስ አለች። ሊዲያም ጳውሎስ የሚናገረውን ታስተውል ዘንድ ጌታ ልቧን ከፈተላት። ሊዲያ የተገኘችው እዛ ጋር ነው። የትያጥሮን ከተማ ሴት ናት። እና ቁጭ ብላ እግዚአብሔርን ታመልክ ነበር ይላል አይደል? ስለዚህ ወደ ይሁዲነት የመጣች ሴት ናት ማለት ነው። እግዚአብሔርን ታመልካለች። እነ ጳውሎስ ቆሞ ሲሰብኩ ሁሉም እየሰሙ ነው። የሊዲያን ልብ ግን በተለየ መንገድ ሉቃስ ጻፈው። ጳውሎስ የሚናገረውን ታስተውል ዘንድ ጌታም የሊዲያን ልብ ከፈተው ይላል። በጣም ተነክታ ነው የምትሰማው። ከዛ ሁሉ መሃል ሊዲያ ብቻ ትሰማዋለች።
ያዋጣዋል። ጳውሎስ 40 ማይል ተጉዞ መጥቶ ስንት ከተማ ገብቼ ልስበክ ሲል ተከልክሎ እዚህ ከተማ መጥቶ አንዲት ሴት ነው ያገኘው። እግዚአብሔር ያተርፈኛል ካለ ከቁጥር ጋር እኮ አያያዝም። ማንን በምን በኩል አድርጎ ከተማ እንደሚያድንበት ጌታ ኢየሱስ ሰማርያ ከተማ ሲገባ ያችን ሴት አይደል ያገኛት? ከኢየሱስ mission አንጻር፣ መለኮት ከመሆኑ አንጻር ዓለምን ለማዳን የወረደ መሲህ ከአንዲት ለዛውም አምስት ባል አግብታ ከፈታች ሴት ጋር ቆሞ ሲያወራ አያዋጣም። ትርፍና ኪሳራውን ራሱ ነው የሚያሰላው። እኔ ቆሜ አልደምርለትም። በዚህ ሴት በኩል እንዴት አድርጎ ከተማውን ይዞት እንደሚመጣ ያውቀዋል። ስለዚህ እሱ ቆሞ ከአንድ ሰው ጋር ምን ነው መምህር አሉት እኮ ደቀ መዛሙርቱ ተመልሰው ሲመጡ ስራ ጠፍቶ ነው አሁን ከእሷ ጋር ሲሉት ተው አላቸው። ቆይ ዝም በሉ ጠብቁ አላቸው። አይመስልም ሲጀምረው። አሁን እዩት ጳውሎስን ቆሞ ሲሰብክ ይህን የሚያክል ትልቅ ሰው አንድ ሁለት ምዕራፍ ወደኋላ ሄድ ስትሉ የከተማ አገር የሚያውቀውን 40 ዓመት በላይ ሄዶ የማያውቅ ሰው የተፈወሰበት አምላክ ነው የተባለ ሰውዬ ወርዶ አንድ ሰው ነው ያገኘው። በእውነት እግዚአብሔር ካዋጣ ያዋጣናል። በእውነት በእግዚአብሔር ዓይን እያዩ መኖርን የመሰለ ትልቅ ክብርም እርካታም የለም። እና ጳውሎስ ለሊዲያ ሰበከ። መጽሐፍ እንደዚህ ይላል፣ ሊዲያም በጌታ አመነች ይላል። እንግዲህ እዛ ውስጥ የለም አንድ ሊዲያ ነች። ሊዲያ በጌታ አሁን ይኸውላችሁ ስሙኝ፣ የጳውሎስን እንትኖች ካነበባችሁ by the way ከከተማው ጥቂት ሰው ሲቀር በሙሉ መጡ ተብሎ ተጽፎለታል እኮ። ከተማ win የሚያደርግ እኮ ነው። ከተማ እኮ የሚያሸንፍ ሰው ነው። እዚህ ከተማ ገብቶ አንድ ሰው ነው ያገኘው። የከተማው እኩሌታ መጣለት ተብሎ ኤፌሶንን ቆርሶ የሚወጣ ሰውዬ ፊልጵስዩስ መጥቶ አንድ ግለሰብ ነው ያገኘው። እንዴት አንድ ሰው ብቻ ጌታ ሆይ ልክ አይደለም ማለት ነው አይልም። ለዛው መንፈስ ቅዱስ መርቶት የመጣው ከተማ ነው አንድ ሰው ያገኘው። ሂድ ብሎት በጣም በትህትና አጠገባቸው ሰው በመንፈስ ተመራ በሉት። ስለዚህ ከእግዚአብሔር ጋር ደምሩ ማለት ነው። ከእግዚአብሔር ጋር ደምሩ፣ ከእግዚአብሔር ጋር ቀንሱ፣ ውጤት ከእግዚአብሔር ጋር ሰብስቡ። እና ጳውሎስ በክርስቶስ ኢየሱስ የመስቀል ሥራ በኩል ነው የሚመጣው። የእሱ effort የለበትም ድነት ላይ፣ የኢየሱስ የመስቀል ሥራ ነው። እሱን እግዚአብሔር የፈለገው ይሄንን እንዲናገር ብቻ ነው። ለተሰበሰበው ሰው ተናግሯል። እቺ ሴት በጌታ አመነችልና ቀጥሎስ ወደ ቤት ይዛቸው ሄደች። ቤተሰቦቿ በጌታ አመኑ። ቤተሰብ አገኘን አለ ጳውሎስ። ከዛስ እየሄድን መጸለያ ቤት አገኘን አለ። አሁን ምኩራብ ስለሌለ ሊዲያ ቤት ነው የሚጸልዩት። ግን ሊዲያ ቤት ቆይ ገብተን ከመጸለያችን በፊት ወንዟ ጋር እንመላለስ አለ ጳውሎስ። ከዛ ስሙኝ፣ መጽሐፍ ቅዱሱ ስለሆነ በኋላ እናንተ ጊዜ ታገኙ አንብቡት። ምዕራፍ 16 እየሄድን እያለ ይላል አይደል? አንድ ቀን አይደለም አያሌ ቀን ነው የሚለው። የሟርት መንፈስ ያደረባት ሴት ይላል። በጣም የሚገርም አጋንንት፣ የሚገርም ሰይጣን ቆሞ ምን እንደሚል ታውቃላችሁ? የልዑል አምላክ የሕያው አምላክ አገልጋዮች ናቸውና ይላል። ሰይጣኑ እኮ ነው የሚለው። የሚሏችሁን ስሙ ይላል። አንተ አቋራጭ ዝነኛ ነው ሰይጣኑ። አጋንንት ለምን መሰል? በጥንቆላ መንፈስ ሰዎቹ የሚተዳደሩት በእሷ ላይ ባለው አጋንንት ነው። የከተማው ሰው በሙሉ እየመጣ ያስጠነቁላል እሷ ጋር እና በጥንቆላ ትታወቃለች። ሰው ግን እኮ ክፉ ነው። ሰይጣኑን እሷ ላይ ይዘው ብር ይሰራሉ። በሰይጣን money make ያደርጋል ሰው። እንዴ ሰው እኮ ከባድ ነው። እግዚአብሔር ይዞት ነው እንጂ የዓለምን ሁለት የሚያጠፋ ኒውክለር እንሰራለን የለ እንደ ሰው አሁን ብንተኩሰው እኮ በ3 ሰከንድ ምናምን እናጠፋለን ይላቸዋል እኮ። ሰው እኮ በጣም እንትን ነው። የእነዚህ ደግሞ የባሰ ነው። ሰይጣኑን ይዘው እነሱ ላይ እንዳይገባ እሷ ላይ አቆይተውት እሷ ተጠነቁላለች፣ ገንዘብ እዚህ ጋር ይሰበስባሉ እነሱ። የገቢ ማግኛቸው ነው የሚለው። ከእሷ እንደሄደ ሲያዩ ገቢ ማግኛቸው አጋንንቱ ነው፣ ሴትዮ አይደለችም። አይ ለብቻው አየር ላይ አትይዞም ሰይጣኑን፣ ሴትዮ ውስጥ አስቀመጡት። Legally ground አድርገውት ይሰራሉ ገንዘብ። እና ጳውሎስ ሲሄዱ መንፈሱ ሁሌ እንደውም ሉቃስ by the way ጳውሎስን በአገልግሎት join ያደረገው እዚህ ምዕራፍ ላይ ነው። ከዚህ ምዕራፍ በፊት የነበረውን በሙሉ ጳውሎስ ነግሮት ነው፣ ጴጥሮስ ነግሮት ነው። አልነበረም እስከዚህ ድረስ። ከዚህ በኋላ ነው እኛም የሚል ቃል የምታገኙት አብረን ስንሄድ የሚለው ከዚህ በፊት አብረን ስንሄድ የሚል የለውም። ስለዚህ ሉቃስ ራሱ አገልግሎቱን join ያደረገው ወደ ፊልጵስዩስ ሲመጡ ነው። የዚህ መጽሐፍ ጸሐፊ ራሱ የመጣው እዚህ ምዕራፍ 16 ጋር ነው። ግን ምን ያክል inspired ቢሆን ነው ይህንንማ መጽሐፍ ነው የማደርገዋል walk የሚያደርጉትን ማለት ነው። እና ክፉ መንፈሱ እየጮኸ የልዑል አምላክ አገልጋዮች ናቸው የሚሏችሁን ስሙ ሲል ያው እነ ሉቃስ ደስ ብሏቸው፣ ምክንያቱም ጳውሎስ ነው ታወከ የሚለው። በሰላም ነው የሚኖሩት እነሱ የወንጌል በር ተከፈተ ብለው። ጳውሎስስ ተበጠበጠ ተበጠበጠ ጸጥ ብሎ አንድ ቀን እየሄዱ እያለ የሟርት መንፈስ ያደረባት ሴት ራሷ ጮክ ብላ ስትል ጳውሎስም አይደለም የሚለው ክፉውን መንፈስ አዘዘው ይላል። ከዚች ሴት ውጣ አለው። ክፉ መንፈስ ወጣ የሚል ቃል አለ። በጣም ደስ የሚለኝ ቃል ወጣ የሚለው ነው አይደለ? Deliverance ኡ ውጣ አለው አይደለም፣ ወጣ ነው deliverance። ወጣ። አጋንንት አስወጡ። አሜን በሉ። ሁሌ ነው የምናገረው እዚህ ቤት አጋንንት አስወጡ። ግን የምታስወጡት እነሱ እንዳስወጡት አይደል? እነሱ ይኸው አስወጡት። ውጣ አለው ወጣ። በቃ ውጣ በቂ ነው አይደል? ወጣ ይላል ክፉ መንፈስ። ከዛስ ሰዎቹ መጥተው check አረጓት። ታውቃለህ? አሁን ሰይጣንን በምን check ታደርገዋለህ? የሚጠነቆልለት አመጡና ቆሙ ፊቷ። ምንም የለም። ሰላም ብለው አይን አይን አይኑ ነው የምታየው። ሄዷል አሉ። ታውቃለህ? ቆመው church discerning spirit አለ። ትለያለህ፣ መሄድ አለመሄዱን ታውቃለህ። እነሱስ check አረጉት ሲል የለም ባዶ ቤት ነው። ሴትዮዋን ከምንም አልቆጠሯትም። በቃ ሂጂ አሏትና እነ ጳውሎስን የገቢ ማግኛቸውን ያስወጡት እነሱ ናቸው። ተከታትለው አስያዟቸው። አጋንንቱ ከወጣ በኋላ አስያዟቸው። የከሰሷቸው አጋንንት አወጡ ብሎ አይደለም። አጋንንት አወጣ ተብሎ ሰው አይከሰስም። ሌላ ነገር አደራጁ። ምን ብለው አቀነባበሩት? እንግዲህ መንፈስ ቅዱስ መርቶ የገባው ከተማ ነው የሁሉ ነገር የሚፈጠረው። ምን ብለው አደራጁባቸው? እነሱ አይሁዳውያን ሆኖ ሳለ አይሁዳውያን ያልሆነውን እኛን በአይሁድ ስርዓት እንድንኖር ያስጨንቁናል። ምን ማለት መሰለ? እኛ ቄሳር አምላክ እንደሆነ የምናምን ሰዎች ነን። እነሱ መጥተው ኢየሱስ ክርስቶስ ነው ጌታ በመስቀል ላይ የተሰቀለው ምናምን እያሉ በአይሁድ ልማድ ያለውን ነገር አይሁድ ያልሆነውን እኛን እያስጨነቁን ነው ብለው በገዢዎቻቸው ፊት ሲከሷቸው ገዢዎቻቸውስ ነው እንዴ ሲሉ አይደለም አይልም ጳውሎስ መቼስ ነው እንዴ ሲል አዎ ያው መስቀል ላይ የተሰቀለው ኢየሱስ ክርስቶስ የዘላለም ይሰጣል። ገዢውም ቢሆን ይነግረዋል። ባለፈው ሳምንት ተናግሬያለሁ ለአምስቱ ነገስታት እንዴት እንደሰበከ እንኳን ለአገረ ገዢ ለንጉሠ ነገስቱም አይምረው። አዎ ብሎ ሲሰብክ አስገረፏቸው ይላል አይደል? እስኪ ደሙ ድረስ አስገረፏቸውና በእግር ብረት እንዲታሰሩ normally ወስዳችሁ እሰሯቸው አይደለም የሚለው በእግር ብረት ጠርቋቸው አለ። የቄሳርን አምላክነት ክደው አሁን ከጊዜ በኋላ የመጣው ነው ይሄን ኢየሱስ ክርስቶስን በመስቀል ላይ መሞቱን ነው የሚያውጁት። አዎ መንፈስ ቅዱስ ጳውሎስና ሲላስን ወደ ፊልጵስዩስ ከተማ የላካቸው የኢየሱስ ክርስቶስን የመስቀል ሞት የኢየሱስ ክርስቶስን የመስቀል ስራ እንዲያውጁለት ብቻ ነው። ሌላ ፕሮግራም የለንም መሬት ላይ። የት የት እንደምንሰብክ እግዚአብሔር ምሪት ይሰጠን ይሆናል እንጂ የምንሰብከው መልእክት already አለን። መንፈስ ቅዱስ መልእክት አይቀይርም። ከክርስቶስ በላይ መልእክት ቤተ ክርስቲያን የላትም፣ አይኖራትምም። የመጨረሻ መልእክታችን የተሰቀለው ክርስቶስ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይሄ ነው ስብከታቸው። ይሄንን እንዲሰብኩለት ነው መንፈስ ቅዱስ ተአምር የሚያደርገው። ይሄንን እንዲሰብኩለት ነው አጋንንት የሚያወጣው መንፈስ ቅዱስ። ጳውሎስ የሚባል ግለሰብን መንፈስ ቅዱስ promote እያደረገው አይደለም። ለጳውሎስ ማስታወቂያ እየሰራ አይደለም መንፈስ ቅዱስ። እስር ቤት እኮ አስጣለው። ይህን መስበክ አይደል እንዴ? ደም በደም ሆኑ። ደሙ እኮ ደሙ እስኪ ደሙ ተገረፉ። የእግዚአብሔር ፈቃድ እኮ ነው የገቡበት ከተማ።
የጌታ ፈቃድ ነው ብሎ ዘንድሮ ሰው ቢገረፍ አላለኝም ነበር ነው የሚለው። እውነቴን እኮ ነው። ለምን መሰላችሁ? የእግዚአብሔርን ፈቃድ የምናያይዘው comfortable ከሆነ ዞናችን ጋር ነው። Challenge ሲመጣ የእግዚአብሔር አይደለም እኮ ነው። ከየት ነው ያመጣነው እንደዚህ አይነት ወንጌል እንዴ? በእኔ ምቹ ሁኔታና በእኔ መከራ አይወሰንም። እግዚአብሔር ልጁን ኢየሱስን ሊያከብር ከፈለገ ጥላውንን ምንም ሊያደርገው ይችላል። ይኸው ታምር አድርጎ አምላክ ነህ አስባለው። ቀጥሎስ በዛው ስብከት እስር ቤት ይኸው መልእክት እኮ አልተቀየረም። የልስጥራኑም ስብከት ይሄ ነው፣ የፊልጵስዩስም ስብከት ይሄ ነው። ክብር ለጌታ ለኢየሱስ ብቻ ይሁን። እና ወስደው አሰሯቸው። እግራቸውን በእግር ብረት አደረጉት። ከዛ እጃቸውን በሰንሰለት ባይዘው ጀርባ ለጀርባ አድርገዋቸው ግንድ ላይ ነው ያሰሯቸው እና ደም በደም ሆነዋል። ከዛስ መታሰር እሺ፣ ታስረውስ ገብተው እስር ቤት ጸለዩ ነው እንደሚለው። እግዚአብሔር ሆይ መቼ ትመጣለህ? የጠላቶቻችንን ዛቻ ነው እንዲህ ያሉት። እስር ቤት ገብተው በዜማ እግዚአብሔርን ሲያመሰግኑ የሚል ቃል አለ። እንዲገባኝ የምጸልየው ቃል It's experience እኮ፣ ይህ እኮ እውቀት አይደለም፣ experience። ውስጣቸው ያለው ብርሃን ነው ደጃቸውን የሚቆጣጠረው። መታሰራቸውና መለቀቃቸው አይደለም፣ ወንጌል ነው ሰዎቹን የሚይዛቸው። መንገድ ላይም ሆኖ እስር ቤት ውስጥም ሆኖ የተሻለ የሚመስል ቤተ መንግስት ውስጥም ሆኖ turmoil የለውም፣ አይበጠበጥም ህይወታቸው። የሚመጣው ነገር ውስጣቸው ያለውን ህይወት interrupt አያደርገውም፣ አያቆራርጠውም። እግዚአብሔር ደጃችንን በውስጥ እንድንቆጣጠረው ያግዘን። በእውነት ነው የምላችሁ። ታስረው ጳውሎስና ሲላስ ይላል በዜማ እግዚአብሔርን ሲያመሰግኑ ሁሉም እስረኛ እየሰማ የጳውሎስ ድምፅ አላቅም እንግዲህ ለመዝሙር ጥሩ ይሁን አይሁን አላቅም። በጣም በየቦታው እንግዲህ በየአደባባዩ ነው እየቆመ የሚጮኸው። I think ከኔም የሚወፍር ይመስለኛል። እኔ በ mic እየጮኩ እንዲህ ከሆንኩ እሱ ደግሞ የከተማ እኩሌታ ለማስረዳት እንዴት እንደሚሰቃይ ዝም ብለህ አስበው። ኢየሩሳሌም ትዝ ይላችኋል። ድፍን ከተማ ጮኸ ይላል። ገብቶ ሲሰብክ ኢየሩሳሌም ገባና እንትን ውስጥ ነው ቁጭ ያለው፣ ቤተ መቅደስ ቁጭ ያለና ጸጉሩን ተላጨ ይላል። ክንክራውስ የምትባል ቦታ ከኢየሩሳሌም ውጭ ነው። ጸጉሩን ተላጨ ይላል። ምን ሆነ ነው ጳውሎስ አሉት። ስለት አለብኝ አለ። ምን እኮ ሰውየው ስለት አለብኝ አለ። ተላጨና ከዛ ቀስ ብሎ ገብቶ ስብከት ጀመረ ይላል። ስብከት ሲጀምር ሁካታ ተነሳ ይላል። ድፍን ከተማ በጥበጥ ሲል ከዛስ መቶ አለቃው ይላል ተጋድሎ ገባ ይላል። መሃል ጳውሎስን ሊቦጫጭቁት ነበር የሚል ቃል አለ። ቃል በቃል ሊቦጫጭቁት ከመሃል በሲቃይ አወጣው ይላል ጳውሎስን። ወታደር ገብቶ ማለት ነው። ከዚህ ማለት ነው ግን ጥልጥሉ ሊያወጡት ሰብኮ እኮ ነው። ብቻ አምላክን ያስባለችው መልእክት እኮ ናት እኮ ሊያስገነጣጥለው። ርዕስ ካልቀየራችሁ የማታዩት ጉድ የለም። የምትቀይሩ ከሆነ ነው ምንም አትሆኑት። ግን focused ከሆንክ እሱን ለማስጣልም በሱም የምትከብሩትም የምትዋረዱትም የምትሰቃዩትም የምትሸለሙትም በሱ ነው። በተለይ ክርስቶስ ከሆነ መልእክታችሁ ቀድል ነው ክብርም ነው። እና ብድግ አድርጎ ሰረገላ ላይ ያስቀመጠው እና ይዞት ሊሄድ ሲል ምን እንዳለው ታውቃላችሁ? ሰውየው መቶ አለቃውን እኮ ነው። አንዴ እስቲ ጸጥ አሰኝልኛል ጌታን እንደው ምላሽ እኔ መጽሐፍ ቅዱስ ውይ እንዳላገለገልኩ የሚሰማኝን ይህን ሰውዬ ሳነብ እኮ ነው። መች ምን አረገን አሁን እኛ? አንዴ ዝም አሰኝልኛል። ምን ነው ይለዋል። ልስበክ። ሰውየው በሲቃይ እኮ ነው ያወጣንህ አለው። ከዛ ሰውየው አላስብል ሲለው ጳውሎስም ይላል ጮክ ብሎ በዕብራይስጥ አወራ ይላል። አይሁዳዊ ነው እንዳለ ዕብራይስጥ ሲያወራ ጸጥ ከፊት ይልቅ ጸጥ አሉ ይላል። በዚህ ጊዜ ወንጌል ስብከት ጀመረ ይላል። ከፊት ይልቅ ጮሁ ይላል። ምናቸው ነው የነካቸው? ራሱ በእውነት ወንጌል ምናቸው ነው የነካቸው? እስር ቤት ገብቶ እጅና እግሩ በብረት ተጠርቆ መነቃነቅ አይችልም፣ ይደማል እግር ቁስሉ ላይ ነው ያደረጉለት።
በዜማ እግዚአብሔርን ሲያመሰግኑ ጳውሎስ ብቻውን አይደለም ያመሰገነው፣ ሲላስም እኮ አመስግኗል። እየዘመሩ እያለ ታላቅ የመሬት መንቀጥቀጥ ተነሳ የሚል ቃል አለ። የመሬት መንቀጥቀጥ ብቻ አይደለም፣ ታላቅ። አሁን I don't think እኔ literally የመሬት መንቀጥቀጥ ላይሆን ይችላል። ምክንያቱም የመሬት መንቀጥቀጥ ብቻ አይደለም አይደል? የመሬት መንቀጥቀጥ ሆነ ይልና ቦታው ተናወጠ ብሎ የወህኒ ቤቱ በሮች ተሰበሩ ይልና የሁሉም እስራት ተፈታ የሚል ቃል አለ። የመሬት መንቀጥቀጥ እስራት ይፈታል እንዴ? እላይ ላይ ቤቱን ያፈርሰዋል እንጂ። እስራታቸውን ፈታ ማለት person ነው ማለት ነው። እየገባ ሲመጣ ነው መሬት መንቀጥቀጥ የሆነው። መሬት መንቀጥቀጡን የፈጠረው ሊፈታ ሲመጣ ነው። እና የእግዚአብሔር መምጣት በ Richter scale ነው የሚለካው እንደማለት ነው። መሬት መንቀጥቀጥ ከሆነ እና ዋለ መሬቱ ይወዛወዛል፣ ቤቱ ይንቀጠቀጣል፣ እነሱ ይዘምራሉ። ከዛ መጥቶ የጳውሎስና የሲላስን ብቻ እኮ አይደለም የሁሉም ነው የሚለው። By the way ችግር ያመጣባቸው ራሱ መፍትሄ ይዞ መጣ። ችግር ያመጣው ይሄ መልእክት ነው። እንደዚህ ደግሞ ሰው ሊድን ይችላል ተብሎ የማይገመትበትን መንገድ ይዞ የመጣው በራሱ መልእክቱ ነው። እኛ ችግሩ ጋር ስንደርስ እንዳናማርር ቀጥሎ ያለው መፍትሄ የሚደገም የማይመስል ነው። እግዚአብሔር የወህኒ መሰረት ማናወጥ ብቻ ሳይሆን እንግዲህ specifically ወህኒው እኮ ነው የተነቃነቀው፣ ለወህኒ ቤቱ የተላከ ነው ሲል የሁሉንም እስራት እየገባ ቶቶቶቶ አድርጎ ፈታ። እንግዲህ አስቡት፣ የማይመለከት ሁሉ ነው የተፈታው። በእነ ጳውሎስ ሰበብ ወንጌል ሰብኮ የገባው ጳውሎስ በዘመረው ሰርቆ የገባ አለ። ነፍስ አጥፍቶ ሁሉ ስንት አይነት ሰው እኮ አለ እኮ እዛ ውስጥ የታሰረ። የሁሉንም ሲዘምሩ ዝም በል ያለው ሁሉ ማለት ነው። በምን አይነት ድምፅ ነው የምትዘምረው? ዝም በል ያለውን ሁሉ ማለት እኮ ነው። በጣም በትህትና ጎናቸው ያለ እኔ ቅድም ዘምሬያለሁ አንተም ተፈታሃል በሉት እስቲ፣ ንገሩት እስቲ። ምንድን ነው የዚህ ቤት እኮ መስበክ አልተቻለም። የሐዋርያት ሥራ በጣም በእውነት favorite book ነው ለእኔ፣ እወደዋለሁ። የትረካውን መንገድ ራሱ ታሪኩን ያስቀመጡባቸው መንገድ። የሁሉም እስራት ተፈታ ይላል። በዚህ ጊዜ የወህኒ ጠባቂው እርግጠኛ ነው ማንም ሾልኮ እንደማይወጣ እና ተኝቶ ነበር ይላል። ያው በጥንቃቄ ስለጻፉት ተኝቶ ነበር እንግዲህ ያለው ጳውሎስ ራሱ ነው ለሉቃስ። ለጥ የመሬት መንቀጥቀጡን ሲያይ ከዛስ ዞር ሲል የወህኒ ቤቱ በር ተከፋፍቷል። ራሱን ሊያጠፋ አይደለም የሚለው ሰይፍን ሲመዝ ጳውሎስ ከውስጥ ጮሆ ተጣራ ይላል። እግዚአብሔር አስፈትቶኛል ብሎ ሮጦ አያመልጥም። ይሄንንም ለወንጌል ይቀይረዋል። አሁን ሰው እኮ መሽሎኪያ ነው የሚፈልገው፣ ብቻ ይከፈት እንጂ ይላል። እውነት ነገር በር ሲከፈት እሱ ሁሉ እኮ መውጫ እኮ አይደለም። ጳውሎስ ለምን ይጠቀመዋል? በሩ ተከፍቷል፣ መውጣቱ አይቀርም፣ ነገ ይወጣል። ለምን ይጠቀመዋል? ለወንጌል መስበኪያ። ቆይ ይህን ሰው የማድነው አምልጫው አይደለም፣ እዚሁ ጠብቄ አድነዋለሁ ብሎ ቁጭ ብሎ ይጠብቀዋል። ጳውሎስ ካልወጣ ደግሞ ሌላውም አይወጣም። የመፈታታቸው ምክንያት ጳውሎስ ነው። ማን ያውቃል? ሲወጡ ሲሆነ ነገር ቢጠብቃቸው የሰውዬ ሲዘምር መሬት መንቀጥቀጥ ካመጣ ዝም ብለህ መጠበቅ ነው ሰውየውን። ማንም የወጣ እስረኛ የለም። እና ራስ ላይ ጉዳት እንዳታደርስ ሁላችንም እዚሁ አለን አለው። ሰውየው መብራት ፈልጎ እየሮጠ ወደ ውስጥ ገባ ይላል። ሲገባ ሲያያቸው አሉ ቁጭ ብሎ፣ እስራት የሚባል ነገር የለም። እጃቸውን ጠራርገው ቁጭ ብሎ ይጠብቁታል። ምን እንዳለ ታውቃለህ ሰውየው? ወንድሞች ሆይ አላቸው። አቤት ሲል እድን ዘንድ ምን ላድርግ? በጣም የሚገርመኝ ክፍል አልሰበኩም። እድን ዘንድ ምን ላድርግ ሲላቸው በጌታ በኢየሱስ ክርስቶስ እመን አለው ጳውሎስ። ሲለው አምናለሁ አለ፣ ተንበረከከ። አመነ ይልና በእውነት እንደው መነካትን የመሰለ ነገር አለ። ከዛ ሰውየው ኑ አላቸው። የት ኑ ወደ ቤት እንሂድ ብሎ ሰብኮ የገቡትን ብቻ ነው ይዞ የወጣው። ሰርቆ የገባ ምናምን በሙሉ እናንተ ቆዩ ብሎ እነሱ ላይ ዘግቶ እነዚህን ይዞ ወደ ቤት ሄደ ይላል። ጳውሎስና ሲላስን ወደ ቤት ይዞ ሄዶ ቁስላቸውን አጠበላቸው ይላል። እጃቸውን አጠበ፣ ምግብም አበላቸው።
ተንከባከባቸው። ከዛስ ቤተሰቦቹም በጌታ አመኑ ይላል። ሚስቱንና ልጆቹንም ጳውሎስ ጠቅልሎ የሊዲያ ቤት ባለፈው ድኗል። እሷን ወንዝ ዳር አገኘ፣ ይሄን እስር ቤት አገኘ። እግዚአብሔር ማንን ከየት collect እንደሚያደርግ ስለማታውቅ የትም ቢልክህ እስር ቤት ሲልክህ አታማር። የሚቀጥለው ምዕመን ደግሞ እዛ ሊሆን ይችላል አይደል? የሚቀጥለው family በእስር ቤቱ በኩል እግዚአብሔር መሬት ያንቀጠቀጠው የነ ጳውሎስን እስራት የፈታው ከዚህ በኋላ አትታሰርም ሊለው አይደለም። ሰውየው ከዚህ በኋላ 10 ምናምን ዓመት እስር ቤት ይቆያል ገና። ስለዚህ እስራቱን የፈታው የጳውሎስን ሰንሰለት ለመበጠስ ሳይሆን ሰውየውን ለማዳን ነው። እዛ ጋ ያየው አንድ family ስላለ ነው እግዚአብሔር የፈታው እንጂ ባይፈታውም ችግር የለውም። እግዚአብሔርን መከተል ነው። እስቲ አሜን በሉ። መንፈስ ቅዱስ ይምራን። እሱ ሲነዳ በማይመስል መንገድ አገር ያድናል ነው። ከዛ ቁስላቸውን አጥቦ ምን ብሎ ራት አብልቷቸው ሊለቃቸው መልሰን አሉት። እኔ እኮ ጳውሎስ እኮ ይገርመኛል። ወደ እስር ቤት መልሰን። ለነገሩ በጣም በተደጋጋሚ ስለሚገባ ለምዶት ነው እሱ። ቤቱ በሉት በተከራየው ቤት የሚለው እኮ እዛ ስለሚያድር ነው በብዛት። እና መልሰን አለው። ተመልሶ ወሰዳቸው። ከዛ አሰራቸው። ከዛ ሰዎቹ ያሰሯቸው እነዛ ገዢዎቹ መጡና የእስር ቤት ጠባቂውን ማታ እኮ ሰውየው ቤት እኮ ነው ያመሹት እራት ሲበሉ አላወቁም። እነሱ ሌሊት መንፈስ ቅዱስ intervene አድርጎ ጣልቃ ገብቶ የሰራውን አልሰሙም። በል እነዛን ሰዎች ፍታቸው ሲሉት እሺ አለ። እሱ ደስ አለው። Already ፈቷቸዋል እኮ መልሰን ብለውት ነው። መጣና ውጡ እያሏቸው ነው ሲል አንወጣም አለ ጳውሎስ። ለምን አለ ሰውየው። የሮም ዜጎች ሆነን ሳለ እንደዚህ አሰቃይቶ ማሰር ምን የሚሉት ነው አለ። ለምን መሰለ? ሰውየውና ቤተሰቡን አግኝተዋል በእስር ቤቱ መናወጥ። አሁንስ ሮማዊ ነኝ ብሎ ገዢዎቹን ደግሞ ሊሰብክ ነው። ይምጡና ያውጡን አለ ራሳቸው። አሁን ሰዎቹ ላያገኛቸው ነው ዝም ብሎ ከወጣ አልወጣም አለ። ገዢዎቹ ይምጡ አለ። እግዚአብሔር ኃይልና ጥበብ ሲሰጥህ መስበኪያ ኃይል መስበኪያ መንገዱ wisdom አልወጣም አለ። ሰንሰለቱ ይቆይ እጄ ላይ ለምን ይምጡና ያስወጡን። ሮማውያን ነን አለ። እኔ እኮ ሮማዊ ነኝ አለ። ሮማዊ ደግሞ መንካት ወንጀል ነው። By the way መንካት አትችልም ዜጋ ከሆነ። እኔ local ነኝ ሮማዊ ነኝ አለ። እና ወንጌል ሰብካል ምናምን ብላችሁ እንደዚህ የተርሴስ እኮ ነው፣ በትውልዱ እኮ አይሁዳዊ ነው፣ ሮማዊነትም አለው። በጣም ከባድ ሰው ነው ጳውሎስ። ዘንድሮ ቢኖር አንችለው። በጣም ምንም ውስጥ ብትገባ አለ ሰውየው። እንትንም ነኝ ይላል ደግሞ ነው እኮ ብዙ ነገር ነው ያለውን ነገር በሙሉ ሰብስበው ግን ወንጌል መስበኪያ ሆነች። በጣም ይገርማቸዋል። የሚጠቀመው ኢየሱስን ለመስበክ ብቻ ነው። ከዛ ውጭ ትምክህት ስትለው ጉድፍ ነው ይላል። ለስብከትስ ይመዛታል፣ መንገድ ያረጋታል፣ እንደ trampoline ይነጥርበታል። በሮማዊነቱ ነጥሮ ገዢዎቹ ጋር ከዛ ሰዎቹ ሲሰሙ ፈሩ ይላል። መጥተው ለመኗቸው ይላል። እንዶ አላወቅም እባካችሁ እባካችሁ ሲሏቸው ቀስ ብሎ ወንጌል ሰብኮ በቃ እሺ ፊልጵስዩስ የነበረውን አገልግሎታቸውን ጨርስ ከከተማቸው እንዲወጡላቸው ለመኗቸው ይላል። እባካችሁ እባካችሁ ውጡልን ሲሏቸው ችግር የለውም አለ ጳውሎስ። እኛ እንወጣለን። Already church ተተክላለች። እነሱም ቢወጡ ወንጌል ይቀጥላል። አሁን ወንጌል ባይሰበክ ነው የማይወጣለ ጳውሎስ። ወንጌል ተሰብኮ already ከዛ በኋላ ምን ይላል? ውጡልን ብለው ሲለመኗቸው እሺ አለና በሊዲያ ቤት የነበሩትን ወንድሞች ሄዶ ጎበኘ ይላል። ስለዚህ ቸርቿ ሰፍታለች ማለት ነው። ወንድሞች ምናምንም ተጨምሯል። ቸርቿ ሄዶ ጎበኛቸው፣ በጌታ ጸጋ እንዲበረቱ ምናምን መከር መከር አድርጓቸው በሉ እኛን እንግዲህ ወደ ተሰሎንቄ ልንሄድ ነው አላቸው። ከዛ ምዕራፍ 17 ነው ተሰሎንቄ ምናምን ሊገባ ነው። መንፈስ ቅዱስ ወደዛ እንትን ብሎናል። ተሰሎንቄ ገባ እንላለን። በዛው አቴና ገባ ብለን አርስፋጎስ ሰበክ ሰበክ አድርጌ ቆሮንቶስ እገባለሁ። ከዛ ኤፌሶን አድርጌ ኢየሩሳሌም እሄዳለሁ። ከኢየሩሳሌም አቋርጬ በእንትን ላይ አቋርጬ በዛ በባህሩ አቋርጬ ሮም እገባለሁ። አገልግሎቴን ጨርሼ ወደ ጌታ እሄዳለሁ። እቺን ዲዛይኗ ብሎ 35 ዓመትን በአስራ ምናምን ምዕራፍ ፉት ብሎ ሰውየው ወደ ጌታ ይሄዳል። ከዛ ወንጌሉ እነሱ አገልግሎት እኛ እጅ ላይ መጥቷል። መንፈስ ቅዱስ የወንጌል ባለቤት ነው። ያለ መንፈስ ቅዱስ እርዳታ ዘንድሮም ወንጌል አይሰበክም። ያለ መንፈስ ቅዱስ ምሪት ዘንድሮም ወንጌል አይሰበክም። መንፈስ ቅዱስ በዚህ አይነት መንገድ እዚህ መጽሐፍ ላይ እንዲቀመጥ ያደረገው እኛ በዚህ መንገድ እንድናገለግል። ስለዚህ የመንፈስ ቅዱስ ምሪት በጣም sensitive ሁኑ። ለመንፈስ ቅዱስ በጣም sensitive ሁኑ።
በሕይወታችሁ ላይ ላለ ለአንዳንድ የግል ጉዳይ ብቻ ሳይሆን ለአገልግሎት፣ ለወንጌል ስርጭት መንፈስ ቅዱስ ይፈለጋል። በጣም ነው የሚገርመው። Randomly ሰው ዝም ብሎ ወጥቶ አይሰብክም እንዴ? መንፈስ ቅዱስ ይጠየቅ ነበር። እንስበክ አንስበክ እኮ አይደለም እኮ የሚሉት። ሊሰብኩ ሲሉ በጣም ቅርብ ስለሆነ እንዳትገቡ ይላል ራሱ። እንስበክ ወይ ብለው ጠይቆት ብቻ እኮ አይደለም፣ ዝም ብለው እየኖሩ ይናገራል። እሱ በጣም ቅርብ ናቸው። እኔ ከእናንተ በጣም ሩቅ ነኝ። እንደዚህ እንኳን physical distance ኡ ሩቅ ነው፣ ድምፄን በሩቅ ነው የምትሰሙት ምናምን ይሰማል እኮ እንደዚህ እንኳን ርቄ። በውስጤ ለመኖር ያደረ አምላክ እንዴት ይርቃል እሱ? ይሄንን ትሰሙ የለ እንዴ? በጣም sensitive እንሁን። በጣም ደካማ ሰው ትሰሙ የለ እንዴ? እጅግ ንጹሕና ክቡር እውነተኛ genuine የሆነ ፍጹም እውቀት አለው የማይሳሳት አምላክ እንዴት ነው ማንሰማው? ለህይወቴ እኮ ከመንፈስ ቅዱስ በላይ አስፈላጊ ነገር የለኝም። የመጀመሪያም የመጨረሻም ነገር መንፈስ ቅዱስ ነው። ምንም ነገር ልክ የሚሆነው ከመንፈስ ቅዱስ አንጻር ብቻ ነው። Church ኢየሱስን የሚያውቀው መንፈስ ቅዱስ ነው። ስለ ኢየሱስ መመስከር የሚችለው እኮ መንፈስ ቅዱስ ነው። ከ2000 ዓመት በኋላ የኢየሱስ ምስክር ያደረገን እኮ እሱ ነው። በዓይናችን አላየነውም ኢየሱስን። ያንን የመስቀል ሞት እኮ እኔ ውስጥ ሕያው ያደረገው እኮ መንፈስ ቅዱስ ነው። አልነበርኩም እኔ። እንደ ሞተ እርግጠኛ ነው ብትለኝ ከእኔ መኖር በላይ እርግጠኛ ነኝ። የኢየሱስን መሞት፣ መቀበር፣ መነሳት፣ መሄድ፣ በክብር ደግሞ መመለሱን እርግጠኛው እንድንሰብክ ያደርገን የክርስቶስ ምስክር ያ የእውነት መንፈስ ነው። እንዴት አይሰማም እሱ? ወንጌል ስንሰበክ ሰምተን church መተን ዝም አይለንም። ለእያንዳንዱ ነገራችን እግዚአብሔር መንፈስ ቅዱስ እሱ እግዚአብሔር ነው፣ እሱ አምላክ ነው። ስለዚህ ነው guide ያደርጋቸው። አያርሙትም። እንዳትገቡ ካለ ወንጌል ስርጭት እኮ ነው ጌታ ሆይ አይሉትም። የማይሳሳት አምላክ ነው። He's God። በሕይወታቸው ላይ ሉዓላዊ ነው። አትስበክ ካለ እሺ የት እንስበክ ተብሎ ነው የሚጠየቀው። አየህ የሚቀጥለው destination የት ነው ብለን ነው የምንጠይቀው እንጂ አትስበክ ካለ እንደ ጌታ ወንጌል ስርጭት እኮ ነው ብዬ አላስረዳውም። የእግዚአብሔርን መንፈስ ያማከረው ማን አለ ይላል። ሰማይና ምድርን ሲዘረጋ ያለ ምክር ነው የዘረጋው። ጥበብ ያጋራው ማን አለ ይላል። ስለዚህ እና አዳመጡት። ስለዚህ በሐዋርያት ሥራ ላይ የመንፈስ ቅዱስ ሙላት ብቻ ሳይሆን የመንፈስ ቅዱስ ምሪት ነበረ። በእውነት እንዳትከስሩ የምትፈልጉ ከሆነ፣ ሕይወታችሁ የልፋትና የድካም እንዳይሆን የምትፈልጉ ከሆነ መንፈስ ቅዱስን ስሙ። በጣም ብዙ የምትጸጸቱበት ዕድሜ እንዳይኖራችሁ የምትፈልጉ ከሆነ ከእግዚአብሔር መንፈስ ጋር ያላችሁ ቀረቤታ የነፍስ soul intimate ሁኑ። የነፍስ ቁርኝት ይኑራችሁ። ለምን መሰላችሁ? ምንም ነገር የጊዜ ጉዳይ ነው፣ ያልፋል። ለማግኘት የታገልነው ነገር እጅ ላይ መጥቶ ያረጅብሃል። ለዚህ ነው እንዴ ዕድሜን ያወጣሁት ትላለህ። ስለዚህ ነገ ከነገ ወዲያ ዋጋ ከፍዬ ለምን እንዳልል ቀስ ብዬ መስማት። በእውነት ነው የምላችሁ፣ መንፈስ ቅዱስ ቁጭ በል ካለኝ የዛሬ 20ና 30 ዓመት ተነስ ቢለኝ ከእኔ በፊት መሮጥ የጀመረውን በሙሉ ወደኋላ ነው የማየው። መርዶክዮስ የከሰረ ሃማ ያተረፈ አይመስልም። መጨረሻ መዝጊያዋ ላይ መጥቶ ቀኙ አላዙር አለ። መርዶክዮስ ሊሰቀል እንደዚህ ነው። ሃማ ደግሞ አሰቅሎ ሊዘምር በጀርባ ነው ያለው። ቀኙ አላዙር ሲል ሃማ ወደ መስቀሉ ዞረ፣ መርዶክዮስ ወደ እንትኑ ዞረ። ከኋላ ቢጀመር አትቀደምም። ከእግዚአብሔር ጋር ሁኑ፣ ከመንፈስ ቅዱስ ጋር ሁኑ። እርሱ እግዚአብሔር ነው። ኢየሱስ 30 ዓመት ሲቀመጥ ያቃጠለ አይመስልም ዕድሜ። በ3 ዓመት ተኩል ዘላለምን ጨርሷት ሄደ። በ3 ዓመት ተኩል ከእግዚአብሔር ጋር መስራት ያዋጣል። በእውነት ነው። የፈለገ ይሁን ተንበርክካችሁ ቆዩ። ምንድን ነው የምትፈልገው በህይወቴ ብላችሁ ጠይቁት። ምንድን ነው የፈለግከው? ፈቃድ ምንድን ነው? እኔ ህይወት ላይ በጣም sensitive ሁኑ። ይሄንን እንደ ወንድም ነው የምመክራችሁ። በእውነት ነው የምላችሁ። አሁን እኔ እንደ ሰባኪ ምናምን አይደለም እየነገርኳችሁ ያሉት፣ በጣም ስለምወዳችሁ ከሆነ ዓመት በኋላ በጣም ተሳክቶላችሁ እግዚአብሔር በህይወታችሁ ሰርቶ በእናንተ ምክንያት ብዙ ሰው ድኖ እንድንገናኝ በጣም በእግዚአብሔር መንግስት ውጤታማ በዘላለም መንግስት ብዙ አክሊል የሚጠብቀው ክርስቲያን እንድንሆን በጣም ቀረቡት። መንፈስ ቅዱስን አዳምጡት። ምንድን ነው የምትፈልገው? እኔ እወድሃለሁ በሉት። ክብር ለኢየሱስ ይሁን። አታሳዝኑት ማለት እኮ ኃጢአት አትስሩ ማለት ብቻ እኮ አይደለም። ኃጢአት አትስሩ ማለት ብቻ አይደለም። ኃጢአት ሲጀመር አይሰራም ክርስቲያን። ግን ኃጢአት አትስሩ ማለት ብቻ ሳይሆን አታሳዝኑት ማለት እኮ እውቅና ሳትሰጠው ዝም ብለህ እንደሌለ ቆጥረህ መኖር እኮ ማሳዘን ነው። እያለ መንፈስ ቅዱስ እንደሌለ ዝም ብለህ የፈለግከውን ማድረግ፣ እሱ በህይወቴ ላይ ካልወሰነ፣ እሱ በህይወቴ ላይ የመጨረሻውን ውሳኔን ካላረጋገጠልኝ፣ እሱ right ና X ካልሰጠ በእኔ ህይወት ላይ ከዚህ በላይ ማሳዘን አለ እንዴ? ሰው አጠገብ ቆሞ እኔ ፍሬክስ አብራኝ ሆና ምንም ነገር ሳልነግራት ባደርግ እንዴት ነው disappoint የምትሆነው? እንዴት አትነግረኝም? እውነቷ ነው፣ ልክ ናት። እንዴት አትነግረኝም? መንፈስ ቅዱስን ደግሞ አስቡት። አጠገቤ አይደለም እኮ ያለው፣ በእኔ ውስጥ እኮ ነው እየኖረ ያለው። አምላክ እኮ ነው፣ የህይወቴ እኮ ባለቤት ነው። የዚህ ህይወት ምንጭ እኮ እሱ ነው። እሱ በሰጠው ህይወት ሳላማክር የፈለግኩትን ባረግ፣ Jesus፣ እግዚአብሔር ከዚህ ይጠብቃል። ከዚህ በኋላ የሚኖረው እድሜያችን በሙሉ በእግዚአብሔር መንፈስ ቁጥጥር ውስጥ መሆን አለበት። ምንም የተለየ ልፋት ምናምንም አይጠይቅም። ራስን ማቅረብ ብቻ ነው። ይኸው በሉት ራሳችሁን። ከዛ እንዴት አድርጎ እንደሚመራችሁ ለእሱ መተው ነው። መሪውን ስጡት። ለቀን እንነዳ ለሱ። በእውነት ማዕበል እንደፈለገ አያንገላታንም። መንፈስ ቅዱስ ሕይወቴን ከያዘው የምደርስበትን እሱ ያውቅ። የዘላለም አምላክ ነው። የእኔ 70 ዓመት በፊቱ እንፋሎት ናት፣ ጤዛ ናት። ዘላለሜ እሱ ላይ ነው ያለ። ውሰደው ካልኩት የቀረውን ዕድሜን በክብር ይጨርሰዋል። በስኬት እንጨርሳለን። በእውነት ለእግዚአብሔር ተብሎ መከራ መቀበል ክብር ነው። ዓለም ሄጄ ከሚያጨበጭቡልኝ፣ ዓለም ሄጄ እንዳንተ ያለ የለም ከሚሉኝ፣ በእግዚአብሔር ቤት ውስጥ ሆኜ ምንም መከራ ብቀበል ይሄ ክብር ነው። ኢየሱስ ለሞተለት ጉዳይ፣ አምላክ ሰው ሆኖ መስቀል ላይ ለተሰቀለበት ጉዳይ መኖር የመጨረሻው የሰው ልጅ ክብር ነው። የጴንጤ ስብከት አይደለም ይሄ። Church ውስጥ ያለ ስብከት አይደለም። እውነት ነው እየነገርኳችሁ ያሉት። እውነት፣ truth። ለእግዚአብሔር መኖርን የሚያክል ክብር የለም። ለወንጌል ተብሎ የሚከፈል ዋጋ ክብር ነው። ወስዶ ገረፏቸው ይላል። እኛም ለዚህ ስም እንደ አባቶቻችን መከራ ለመቀበል በቃን ብለው አመሰገኑ የሚል ቃል አለ። ሐዋርያት ሥራ ላይ ምዕራፍ 4 ላይ ገረፏቸው ብለው አመሰገኑ። ለምንድን ነው የምታመሰግኑት? ተገርፈን። ምን ነው? በምን ምክንያት? እንደ አባቶቻችን እኛም ወግ ደርሶን መከራ እንደ ክብር ተቆጥሮ ምስጋና ፕሮግራም ተዘጋጀበት። ጀርባዬ ተተልትሏል ኑና መስግን ብሎ ጴጥሮስ ገርፈው ነው የለቀቋቸው። አይ ለወንጌል ሲሆን ክብር ነው። ለወንጌል ካልሆነ ልክ አይደለም። በምንም አይነት መንገድ ዋጋ አትክፈሉ። ለወንጌል ከሆነስ ይገባዋል። ኢየሱስ ለእኔ አደባባይ ላይ እርቃኑን ደረቅ እንጨት ላይ ተሰቅሎ ደሙ ተንጠባጥቦ አልቆ ቆዳው አጥንቱ ላይ ተለጥፎ ሲስኮሲስ dehydrate ሆኖ ተጠማው እያለ ከጮኸ እሱ እኔን ለማዳን እንዲህ መሆን አለብኝ ካለ እሱን ለመስበክ ምንስ በሆን ምንስ በሆን ኃጢአተኛና ወንበዴውን ሰው በቤቱ በደሙ ቀድሶ ልጄ ነህ ብሎ አቁሞት እንደ ቅዱሱ አምላክ እኮ ተዋርዷል። ለእኔማ ይሄ ክብር ነው። አሜን ነው። ስለዚህ በዚህ ምዕራፍ ላይ መራቸው። የተመሩበት ከተማና የተወሰዱበት ከተማ መገረፍ ነበረው፣ መሰደብ ነበረው፣ ደግሞ ነፃ መውጣትና ብዙ ሰው ማዳንም ነበረው። ሁሉም ፓኬጅ ነው ህይወቱ። በቃ መከራ ሊኖረው ይችላል፣ ክብርም ደግሞ አለው። በጣም እርግጠኛ ሆኜ ልነግራችሁ የምችለው በዘላለም መንግስት ትከብራላችሁ። መሬት ላይስ ከብራችኋል። ምንም ሲቃይ ለወንጌል ከሆነ ክብር ነው መሬት። በዘላለም መንግስት ግን ኢየሱስ ሰሞኑን ይመጣል። በእውነት እናየዋለን ፊት ለፊት። እንኳን ክርስቲያን ሆንኩኝ ብለን የምንዘምረው የዛን ቀን ነው። እንኳን ክርስቲያን ሆንኩ፣ የእርሱ የሆኑትን ሊወስድ ይመጣል። የዛን ቀን ነው ልዩነቱ። አየ የትም ውስጥ መግባት ነገስታት መደበቅ ይፈልጋሉ። የዛን ቀን አይችሉም መደበቅ። ክርስቲያን ብቻ ነው የሚያመልጠው። ለእኛ ይመጣልናል። ስለዚህ በምንም አይነት መንገድ ውስጥ ብታልፉ እንፋሎት ላይ መከራ መቀበል ችግር የለውም። ዘላለም ክብር አለ። በጣም ነው የምወዳችሁ። ይገርማቸዋል።